ሰላም፣ እንደምን ቆያችሁ? ሶስና እባላለሁ። በአዲስ አበባ ዩኒቨርሲቲ በ Electrical and Computer Engineering department አስተማሪ ነኝ። በዚህ ቻናል እንዴት ጎበዝ ተማሪ መሆን እንደሚቻልና ስለተለያዩ የአጠናን ዘዴዎች እናወራለን። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ሁሉም ትምህርቶች አንድ አይነት ባህሪ የላቸውም። በመሆኑም ለሁሉም የትምህርት አይነቶች አንድ አይነት የአጠናን ዘዴ ከተጠቀማችሁ የምትፈልጉትን አይነት ውጤትና እውቀት አታገኙም። ዛሬ ለተለያዩ የትምህርት አይነቶች የሚያስፈልጉ የተለያዩ የአጠናን ዘዴዎችን እናያለን። በመጀመሪያ የቋንቋ ትምህርቶችን እንዴት እንደምናጠና እንመልከት። የቋንቋ ትምህርቶች ክፍል ውስጥ ስንማራቸው ቀላል ቢመስሉም ፈተና ላይ ግን ቀላል አይደሉም። እነዚህን ትምህርቶች ስናጠና እንደ ማንኛውም ትምህርት ቁጭ ብሎ ማጥናት ብቻውን በቂ አይደለም። የቋንቋ ትምህርት ማዳመጥ፣ መናገር፣ ማንበብና መጻፍ የሚለውን ሀሳብ መሰረት ያደረገ ስለሆነ እነዚህን ክህሎቶች ለማዳበር ከሰዎች ጋር ማውራትን መለማመድ፣ የተለያዩ ጽሁፎችን ማንበብ፣ የተለያዩ ሙዚቃና ፊልሞችን ማየት የቋንቋ ችሎታችንን ያዳብራል። ከዚህ በተጨማሪ በቋንቋ ትምህርት ፈተና ጥሩ ውጤት ለማምጣት የሚሰጠው መማሪያ መጽሐፍ በቂ ስላልሆነ የተለያዩ አጋዥ መጽሐፎችን ማንበብና ጥያቄዎችን እየሰሩ መለማመድ ያስፈልጋል። በጥናት ወቅት ለራሳችሁ ሰዓት እየያዛችሁ ጥያቄዎችን በፍጥነት መስራት መለማመድም አለባችሁ። ምክንያቱም ፈተና ውስጥ ከእውቀት በተጨማሪ ፈተናውን በፍጥነት መስራትም አስፈላጊ ነው። አስታውሳለሁ 8ኛ ክፍል ሚኒስትሪ ስፈተን እንግሊዘኛ ትምህርት ላይ ሰዓት አልቆብኝ 14 ጥያቄ ሳልሰራ ሰጥቻለሁ። አሁን ደግሞ የሂሳብ ወይም maths ትምህርትን እንዴት እንደምታጠኑ እንመልከት። የሂሳብ ትምህርት ከሁሉም ትምህርት የሚለየው ሙሉ በሙሉ በሚባል ሁኔታ መደመር፣ መቀነስ፣ ማባዛት፣ ማካፈል ላይ ያተኩራል። ማለትም የሚነበብ ብዙ ወሬ የለውም። ይህን ትምህርት በጥሩ ሁኔታ ለማለፍ አንደኛ ክፍል ውስጥ አስተማሪው ምሳሌ ሲሰራ በደንብ መከታተል ያስፈልጋል። ከዛ ውጪ ቤት ውስጥ ደግሞ ቀን አስተማሪው ያሳያችሁ ምሳሌ መልሱን ሳታዩ በራሳችሁ ለመስራት መሞከር። በመጀመሪያ ሙከራችሁ ላይሳካላችሁ ይችላል። ደጋግማችሁ ሞክሩት። ስህተታችሁን እያያችሁ አስተካክሉ። መምህሩ የሰራውን እንዲሁም መጽሐፍ ላይ ያለው ምሳሌ በራሳችሁ በትክክል መስራታችሁን ስታረጋግጡ ሌሎች ጥያቄዎችን መስራት ጀምሩ። በተለይ አጋዥ መጽሐፍ ካላችሁ ለእያንዳንዱ ጥያቄ መልስ ስላለው ያ መልስ በትክክል እስኪመጣላችሁ ድረስ ደጋግማችሁ በመስራት ተለማመዱ። አጋዥ መጽሐፍ ከሌላችሁ ከጓደኞቻችሁ በመዋስ ወይም library በመግባት ይህንን አድርጉ። Maths እና የቋንቋ ትምህርትን የሚያመሳስላቸው ነገር ሁለቱንም በየቀኑ መስራትና መለማመድ እንዲሁም ማጥናት አለባችሁ። በተለይ maths 3-4 ቀን ከጥናት ስትርቁ በቀላሉ ሊረሳ እንዲሁም ከባድ ሊሆንባችሁ ስለሚችል በየቀኑ የተማራችሁትን በማጥናት እንዲሁም ብዙ ጥያቄዎችን በመስራት ተለማመዱ። ቀጣዩ ትምህርት የፊዚክስ ትምህርት ነው። እኔ maths ትምህርት ላይ በጣም ጎበዝ ነኝ። የፊዚክስ ትምህርትን ደግሞ በጣም እወደዋለሁ። ፊዚክስ ከ maths ትምህርት የሚለየው ግማሽ theory ግማሽ calculation በመሆኑ ነው። ይህን ትምህርት ስታጠኑ በመጀመሪያ የወሬውን ወይም theory part ኡን በደንብ አንብቡት። ስታነቡ ማስታወሻ እየያዛችሁ ይሁን። ይህን ማስታወሻ በጥንቃቄ ያዙት። ሌላ ጊዜ ተመሳሳይ ጥናት ሲኖራችሁ ድጋሚ መጻፍ ሳይጠበቅባችሁ ከዚህ ማስታወሻ እንድታነቡ። የ theory part ኡን ማስታወሻ እየያዛችሁ በደንብ ካጠናችሁ በኋላ ፎርሙላውን በመያዝ ምሳሌዎችን በራሳችሁ መልሱን ሳታዩ መስራት ተለማመዱ። ምሳሌውን አንብባችሁ በራሳችሁ ስትሰሩ ከተሳሳታችሁ ስህተታችሁ ምን ላይ እንደሆነ ታዩና ድጋሚ መጽሐፉን ሳታዩ በራሳችሁ ስሩት። ይህን ስታደርጉ ያ ምሳሌ የተሰራበት መንገድ በደንብ ይገባችኋል። ከዚህ በኋላ ልክ maths እንዳደረጋችሁት አጋዥ መጽሐፍትን በመጠቀም የተለያዩ ጥያቄዎችን በራሳችሁ በመስራት ተለማመዱ። ክፍል ውስጥ መከታተልም እንዳለ ሆኖ ይህን ትምህርት የተማራችሁ ቀን ይህንን ያጠናን ዘዴ ደጋግማችሁ ተጠቀሙ። ለ maths ና ፊዚክስ የምጠቀማቸውና እንዲሁም ግቢ ውስጥ electrical engineering ስማር ውጤታማ ያደረጉኝ የጥናት ዘዴዎች ናቸው። ከዚህ ቀጥሎ የምናየው ደግሞ ለኬሚስትሪ የሚሆን የጥናት ዘዴ ነው። ኬሚስትሪ አብዛኛው part ኡ theory ሆኖ ቀሪው ደግሞ symbol ና chemical reaction የያዘ ነው። የ theory part ኡን ማስታወሻ እየያዛችሁ በደንብ አጥኑት። Symbol ኦቹንና chemical reaction formula ዎችን ደግሞ በተደጋጋሚ የተለያየ ወረቀት ላይ በመጻፍ አእምሯችሁ ውስጥ እንዲቀረጹ አድርጉ። ለመሸምደድ አትሞክሩ፣ ምክንያቱም የሽምደዳ ጥናት እውቀት አይሆንም፣ በቀላሉም ይረሳል። ለኬሚስትሪም አጋዥ መጽሐፍ ካላችሁ የተለያዩ ጥያቄዎችን በራሳችሁ እየሰራችሁ ከዛም መልሱን check እያደረጋችሁ ስትሳሳቱ እየደጋገማችሁ ተለማመዱ። ሁሌም ከትምህርት መልስ ኬሚስትሪ በተማራችሁ ቀን ይህንን አድርጉ። ባለፈው እንደነገርኳችሁ ትምህርትን ማጥናት ከስር ከስሩ ነው።
እስኪጠራቀም አትጠብቁ። በቀጣይ ደግሞ ሙሉ በሙሉ በሚባል ሁኔታ theory ወይም ወሬ የሆኑትን እንደ ባዮሎጂ፣ history፣ ጂኦግራፊ አይነት ትምህርቶችን እንዴት እንደምታጠኑ እንመልከት። ለሁሉም ትምህርት ክፍል ውስጥ አስተማሪውን በደንብ መከታተል ያስፈልጋል። አንዳንድ አስተማሪዎች እናንተ በምትፈልጉት መልኩ ላያስረዱ ይችላሉ፣ ወይም ላትወዷቸው ትችላላችሁ። አስተማሪው ጥሩ ስላልሆነ ትምህርቱን ጨምሮ መጥላት ለጊዜው እሱን የጎዳችሁት ሊመስላችሁ ይችላል። የምትጎዱት ግን እናንተ ናችሁ። የእናንተ ውጤት ዝቅ ቢል ትምህርቱን ብትጠሉት ከአስተማሪው የሚቀነስ ምንም ነገር የለም። እናንተ ግን በውጤትም በእውቀትም ትጎዳላችሁ። የምትማሩት መጀመሪያ ለእናንተ ቀጥሎ ደግሞ ለቤተሰባችሁ ስለሆነ እንዲህ አይነት ነገር ሲያጋጥማችሁ አላማችሁን አስታውሱ። 12ኛ ክፍል እያለሁ maths አስተማሪ ሲያስተምር አይገባኝም ነበር። በጣም ይፈጥን ነበር። ሁሌም የማደርገው ከእሱ ቀድሜ ምሳሌዎቹንም ጥያቄዎቹንም ሰርቼ እሄዳለሁ። ክፍል ውስጥ ሲያስተምር ቀድሜ ያጠናሁት ነገር ስለሆነ በቀላሉ ይገባኛል። እናንተም በተቻላችሁ መጠን በአስተማሪ ሁኔታ ጥገኛ ሆናችሁ እንዳትጎዱ ተጠንቀቁ። ወደ መጨረሻው የጥናት ዘዴ ስመለስ እነዚህ ትምህርቶች theory ወይም ወሬ ናቸው። ለእነዚህ ትምህርቶች ለየብቻቸው ማስታወሻ ከድሮ ደብተራችሁ ወይም ከተለያዩ ወረቀቶች አዘጋጁ። ከዛም ሁሌም ቀን የተማራችሁትን ቁጭ ብላችሁ በደንብ ትኩረት አድርጋችሁ ማስታወሻ እየያዛችሁ አንብቧቸው። የተለያዩ ከባድ የእንግሊዝኛ ቃላት ሲያጋጥሟችሁ ሳትሰለቹ dictionary በመጠቀም በደንብ ግልጽ እስኪሆኑላችሁ ድረስ አንብቧቸው። ዋና ዋና ሀሳብ የምትሉትን በማስታወሻችሁ ላይ እየጻፋችሁ አንብቡ። በማስታወሻ የምትጽፉት ለመጀመሪያ ጊዜ ስታጠኑ ነው። ከዛ በኋላ ግን ሁለተኛና ሶስተኛ ዙር ስታጠኑ መጀመሪያ የጻፋችሁትን ማስታወሻና የመማሪያ መጽሐፋችሁን አንድ ላይ አንብቡ። መጻፍ የምትፈልጉት አዲስ ነገር ሲኖር የተለየ ቀለም ባለው እስክሪብቶ የበፊቱ ማስታወሻችሁ ላይ ከጎኑ ወይም ከላይ በትንሹ እየጻፋችሁ እንዲሁም እያሰመራችሁ በደንብ ደጋግማችሁ አንብቡት። ለእነዚህ ትምህርቶች ሽምደዳ ልታስቡ ትችላላችሁ፣ ግን አሁንም ቢሆን ሽምደዳ መፍትሄ አይደለም። ስታጠኑ ተረጋግታችሁ ጸጥ ያለ ቦታና የሚመቻችሁ የጥናት ጊዜ ላይ በደንብ ትኩረት አድርጋችሁ አንብቧቸው። ለመጀመሪያ ጊዜ በዚህ ሁኔታ በሙሉ ትኩረት ስታነቧቸው፣ ሁለተኛና ሶስተኛ ጊዜ ስትደግሟቸው እንደ መጀመሪያው አያስቸግሯችሁም። እነዚህ ከላይ ያየናቸው የጥናት ዘዴዎች ሁሉ ረጅም ጊዜ የሚፈልጉ ናቸው። ለዚህ ነው ደጋግሜ በየቀኑ የተማራችሁትን ሳይጠራቀም አጥኑት የምላችሁ። ደግሞ አስታውሱ፣ ጥሩ ነገር ያለ ድካም አይመጣም። ለተለያዩ የጥናት ዘዴዎች እንዲሁም ጎበዝ ተማሪ መሆን እንዴት እንደሚቻል ለመከታተል subscribe አድርጉኝ። ይህም ቪዲዮ share እና like በማድረግ ሌሎችም እንዲደርሳቸው አድርጉ። አብራችሁኝ ስለቆያችሁ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ።